ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ እንደተለመደው ዛሬም እንግዳ ይዘንላችሁ መጥተናል። ከዚህ ከኦቶዋ፣ ከካናዳ capital city ኦቶዋ እንግዳ ይዤላችሁ መጥቻለሁ። መሰረት ኃይለ ኢየሱስ ትባላለች። በሴቶች ጉዳይና አንዳንድ በዚህ በካናዳ እንግዲህ እዚህ profile ሏ በጣም ብዙ ስለሆነ ትንሽ ከበድ ይላል ሁሉንም ለማስረዳት። መሲ እንተዋወቃለን እንግዲህ ጓደኛ ነን። በቅድሚያ ለብርሃን ቴሌቪዥን ቃለ መጠየቅ ፈቃደኛ ስለሆንሽ በእኔና በተመልካቾቼ ስም አመሰግናለሁ።
Thank you ብሬ፣ እንግዳ አድርገህ ስለጋበዝከኝ እኔም አመሰግናለሁ።
መሲ፣ እንግዲህ መቼም በሰሞኑ በዚህ በቶሮንቶ በተደጋጋሚ አንዳንድ አደጋዎች ደርሷል። ያንንም አስመልክቶ በአጠቃላይ አንቺ የምትሰሪያቸውን ስራዎችን በሙሉ እንትን ብለን እንነጋገራለን። Okay፣ እና አመሰግናለሁ መሲ። በሰሞኑ እንግዲህ አንዱም በትልቁ ሁኔታ ላነጋግርሽ የፈለግኩት እዚህ በቶሮንቶ ወጣት በራሳችን ወገን ተገላለች። ይሄ የመጀመሪያው አይደለም። በተከታታይ ቶሮንቶ ውስጥ፣ እዚህ ካናዳ ውስጥ ይሄ ነገር happen ያደርጋል። አንቺም በዚህ ጉዳይ ላይ እንደምትሰሪ፣ ሙሉ በሙሉ ባትሰሪም different kind of እንደምትሰሪ፣ በኢኮኖሚ፣ በሴቶች ኢኮኖሚ ጉዳይ ላይ፣ ህግ ወደ ማስቀየር ጉዳይ ላይ እንደዚህ አይነት ነገሮችም profile ሽን ተመልክቻለሁ። ይህን አስመልክቶ ነው። በመጀመሪያ ደረጃ እንደው ሴቶች እንደዚህ አደጋ ደረሱ ሲባል ስትሰሚ እንደው ምን ተሰማሽ መሲ?
ብሬ፣ በጣም thank you so much። ምክንያቱም ይሄ በጣም መወራት ያለበት እና በጣም ብዙ ጊዜ የማናወራው አጀንዳ ነው እና ይሄን ነገር እንደ መነጋገሪያ አድርገህ በመጥራት አመሰግናለሁ። እንግዲህ እንደ ማንኛውም ኢትዮጵያዊ ይህንን ነገር ስሰማ በጣም አዝኛለሁ፣ ልቤ ተሰብሯል። በዚህ አጋጣሚ እንግዲህ ለቲጂ፣ ለቤተሰቦቿ፣ ለጓደኞቿ፣ ለሁሉም ሰው ያው መጽናናትን እመኛለሁ። እጅግ ልብ የሚሰብር ነው እንደምታውቀው፣ እጅግ የሚዘገንን ነገር ነው። ያው በጣም አዝኗል ውስጤ። እንድታግን የምፈልገው ነገር ያው ካናዳ ውስጥ አሁን ባለንበትም ሁኔታ ይሁን ከ pandemic ኩም በፊት በየስድስት ቀኑ አንድ ሴቶች ይገደላሉ እና ይሄ እንግዲህ ያለ ነገር ነው። ታስታውስ ከሆነ even በ2019 ራሱ ከ184 በላይ የሚሆኑ ሴቶች ናቸው ህይወታቸው የጠፋው እና ያው ያሳዝናል፣ እጅግ ይሰብራል። መቆም ያለበት ነገር ነው። ይሄን ነገር ለማቆም ደግሞ ሁላችንም ያው የራሳችን ድርሻ አለ ብዬ ነው የማስበው።
አመሰግናለሁ። እንግዲህ ተመልካቾቻችን ለማስታወስ ያህል ትዕግስት ለማ ትባላለች። በዚህ በቶሮንቶ ነዋሪ የኛ የቅርብ ጓደኛንን ህይወቷን ጓደኛዋ በነበረ እንግዲህ መጨረሻ እንደዚሁ የፖሊስ ሪፖርት ሳይሆን እምቢ ስላለችው ይህንን አደጋ አድርሷል። ህይወቷን አልፏል። ባለፈውም አመት እንዲሁ roommate ሆኖ አብረው የሚኖሩ እንደዚህ አይነት እየተደጋገመ መጣ እና እንግዲህ አሁን ስንነጋገር እዚህ ካናዳ ውስጥ እንግዲህ ኢትዮጵያ አይደለም ማንኛውም ሕክምናዎች ሁሉ ነገሮች አሉ። እናንተም በዚህ ጉዳይ ላይ ትሰራላችሁ። እንደው briefly አንቺ የምትሰሪውን ስራ በመጀመሪያ ደረጃ ለተመልካቾቼ ንገሪኝና ከዛ ወደ ጥያቄ ብገባ ይሻላል የሚል እንትን ሀሳብ መጣብኝ።
Okay, thank you so much። እንግዲህ እኛ የምንሰራው የ Canadian Center for Women Empowerment founder ነኝ። እንግዲህ የጀመርነው ጥቂት ዓመታችን ነው። የምንሰራው ስራ በተለይ ሴቶች ጥቃት ከደረሰባቸው በኋላ ያሉ ትልቅ የኢኮኖሚ ቀውስ አለ እና ያንን ኢኮኖሚ ቀውስ ለማስተካከል እና ደግሞ ወደ ጥቃት እንዳይገቡም የተለያዩ የ economic empowerment ስራ ነው የምንሰራው። እንግዲህ የምንሰራው በሁለት መልኩ ይከፈላል። አንደኛው more ነው ከስነ ልቦና ጋር ከ mental health ጋር የተያያዘ ስራ ነው። ሁለተኛው ደግሞ ከ economic ነው ማደግ ጋር የተገናኘ ነው። እንግዲህ economic ስራው 99% focus የሚያደርገው ፖሊሲ ላይ ነው። ካናዳ በአጋጣሚ የ economic ጥቃትን ብዙ ህጎቹ ላይ reflect አይደረጉም እና እንደምታውቀው በተለይ ሴቶች ህይወታቸውን ለመቀየር ወይም ከእንደዚህ አይነት ህይወት ወጥተው ለመጀመር የሚቸገሩበት አንዱ reason የ economic aspect ነው እና የ economic aspect ጥቃት አለ፣ ግን በደንብ clearly በፖሊሲ ወጥቶ implement እየተደረገ ስላልሆነ የኛ እኔ አሁን lead የማደርገው organization nationally ነው የምንሰራው። All state፣ ከሁሉም state ኦች province ላይ ነው እየሰራን ያለ ነው። ምንድን ነው የምናደርገው? ያው policy maker ኦችን inform ማድረግ፣ ህግ እንዲቀየር ማድረግ፣ አሁንም እንደውም petition ኣችን በ House of Commons already endorse ተደርጎ የተወሰኑ ስራዎች እየሰራን ነው። ያን ነው የምናደርገው። ከዛ ባሻገር እንግዲህ ደግሞ ጥሩ research እና data እንዲኖር ነው። በተለይ ጥቁር ሴቶችን include ያደረገ ነገር፣ እንደምናውቀው ደግሞ indigenous እህቶቻችን አሉ፣ እነሱንም include ያደረገ data government እንዲሰራ፣ ከዛም ባሻገር ደግሞ የ economic empowerment aspect በተለይ ለእንደኛ አይነት ሴቶች ብዙ ፕሮግራሞች reflect አያደርጉም፣ እነዛን ሴቶች include አያደርጉም እና ያንን ነው እንግዲህ እየሰራን ያለ ነው። እንግዲህ ይህን ስታስተካክል ጥቃት ላይም የሚሳተፉ ሰዎች፣ ለምሳሌ ጥቃትም ለመከላከል ይሁን ጥቃት ውስጥም ሆነ ያሉ ሴቶች ካሉም ደግሞ እነሱም support የሚያደርግ ፕሮግራም ነው። እንግዲህ ያለነው ኦታዋ ነን። ብዙ team ኦች አሉን across ካናዳ፣ ብዙ politician ኦች involve እናደርጋለን። ከዛም ባሻገር ደግሞ ብዙ volunteer ኦችም አሉን እና እንደዛ ነው የምናደርገው።
አመሰግናለሁ መሰረት ኃይለ ኢየሱስ ከዚህ ከኦቶዋ ነው። ተመልካቾቻችን፣ ቃለ መጠየቅ እያደረግን ያለነው። ፕሮግራማችን ይቀጥላል። መሲ፣ እንደው ይሄን ፕሮግራም እንትን ስታደርጉ ከኛ community ጋር ምንድን ነው match የሚያደርግ? ለምሳሌ ኢኮኖሚን አንስተሻል። ባልና ሚስት አብሮ ይኖራል። ሲፋታ ባልየው ንብረት ይዞ ይሄዳል። እንደዚህ አይነት ነገር ነው። ይህችን ነገር ትንሽ ሰፋ አድርገሽ ንገሪኝ።
Yeah፣ እንግዲህ ምንድነው ኢኮኖሚ ስትል ሁለት ነገር ነው። አንደኛ ኢኮኖሚ ነው፣ of course ምግብ፣ transportation፣ ንብረት ምን ይሆናል። ሁለተኛው ነገር ደግሞ ፋይናንስ ነው። እንግዲህ ፋይናንስ ስንል ደግሞ ገንዘብ ነው እና እንግዲህ ብዙ ጊዜ በእኛ ባህል እንደምታውቀው ስለ ገንዘብ ማውራት taboo ነው፣ አይነኬ ነው በአማርኛ የሚባለው። ምክንያቱም ገንዘብ ከ emotion ጋር፣ ከ status ጋር፣ ከምን ነገር ጋር ስለሚገናኝ እና focus የምናደርገው የፋይናንስ aspect ኡም አለ። ብዙ ጊዜ ከባንክና ከ credit ነው ከሚሰጡ ድርጅቶች ጋር ነው የምንሰራው። ከዛ ባሻገር ግን የ economic aspect ኡ አለ። አሁን በተለይ ጥቃት ውስጥ ያሉ ሴቶች ብዙ ጊዜ እንግዲህ ያየነው ነገር በተለያየ መልኩ ትዳር አጋሮቻቸው ንብረቶቻቸውን ሲከለክሏቸው፣ የተለያዩ ነገር ትምህርት ቤት እንዳይሄዱ ሲያደርጓቸው አይተናል። ይሄ by the way ጥቃት ከደረሰባቸው ሰዎች ካናዳ ውስጥ ብቻ ከ75% ሴቶች በላይ በዚህ ጉዳይ impacted ናቸው። National statistics ኡ፣ international statistics ኡን ብታይ ደግሞ 99% ሴቶች በዚህ ጉዳይ አሉበት። ምክንያቱም ገንዘብና ኢኮኖሚ power ነው እና power ኣቸውን ሰዎች የሚያሳዩበት ትምህርት ቤት እንዳይሄዱ በማድረግ፣ በመከልከል፣ ንብረት ውስጥ ባለማካፈል፣ ለብቻ account በመደበቅ፣ የአንደኛው ሰው credit card ተጠቅሞ ሲለያዩ ዞር በል መባባል፣ ከዛ ባሻገር ደግሞ የልጆች benefit መንግስት የሚሰጠው አለ። ያንን benefit ደግሞ ይዞ መጥፋት፣ እንዲህ የተለያዩ ነገሮች አሉ። Economic abuse የሚገለጸው በጣም በብዙ መልኩ ነው እና እንግዲህ በዚህ በእኛ ሀገር ላይ ቅጣት የለም። ለምሳሌ አንተ አብሮህ ያለው አጋር የሆነ ነገር ቢያደርግ በ credit ህ አብረህ በነበርክበት ሰዓት ላይ፣ እንግዲህ እኔ የህግ ባለሙያ አይደለሁም፣ ያ ነገር በደንብ ተይዞ ህግ ጋር ሄዶ ያ ሰው criminalize የሚደረግበት የለም። እንደዚህ አይነት ነገር የለም። አሁን እሱን ነው እንግዲህ እያደረግን ያለ ነው። Of course አሁን ኦንቴሪዮ ላይ family law ላይ አሁን አውቃለሁኝ like ከ4 ወር በፊት financial abuse ብቻ include እንደተደረገ እናውቃለን። ግን economic abuse አልተካተተም። ለእሱ ነው እያደረግን ያለ ነው እና እነዚህ ነገሮች አሁን ሌሎች ሀገርን ስታይ፣ UK ን ስታይ፣ አሜሪካን ስታይ፣ አውስትራሊያም ስታይ እነዚህ ሀገሮች ብዙ እየሰሩ ነው በዚህ ጉዳይ። እና እንደውም ይህን ነገር በመከላከል እና economic abuse ን በመከላከል የሴቶች ሞት እንደቀነሰ ነው ብዙ ጥናቶች የሚያሳዩት። በተለይ ሴቶች የመገደል ነገር ካናዳ ውስጥ ጥናት ስለሌለ ምንም ልንል አንችልም at this point። አሁን ለሱ ነው Statistics Canada data እንዲሰበስብ፣ Stats of Women ይሄን ነገር ፖሊሲ እንዲያደርግ፣ National Strategic Plan ይሄን ነገር include እንዲያደርግ፣ so that economic empowerment plan ደግሞ በደንብ እንዲሰጥ፣ financial literacy በተለይ trauma informed በሆነ መልኩ ሴቶችን include ባደረገ መልኩ በራሳቸው ቋንቋ እንዲደረግ ማድረግ እና safe space government እንዲፈጠር እንግዲህ encourage እያደረግን ነው። እና ይሄ ነገር እንዳልኩ ለሴቶች ሞትም አንዱ cause ሊሆን ይችላል፣ ግን data የለንም። አሁን ይሄን እንዲህ ብዬ ማውራት አልችልም እና እንዲህ እንዲህ አይነት ነገሮች መሰራት አለባቸው ብለን ነው እንግዲህ ይህን ነገር እያደረግን ያለ ነው።
አመሰግናለሁ መሲ፣ በጣም በጣም interesting ነው። ግን እንግዲህ እኛ ትንሽ ከዛች ከአፍሪካ ሀገርም ስለመጣን ትንሽ መለስ አድርግሻለሁ አፍሪካ ውስጥ። አሁን እዚህም ሀገር ተመልካቾቻችን በተደጋጋሚ አደጋ የሚያደርስ ወንድም ሆነ ሴት የሀገር ልጅ ነው፣ ኢትዮጵያዊ ነው፣ እንዴት ትከሰዋለህ? ሰው ፈንክቶ ደብድቦ አደጋ አድርሶ የሀገር ልጅ፣ እኔ personally ም እንደዚህ ተብያለሁ። እንደዚህ አይነት ነገሮችን እንዴት ማቆም እንችላለን?
Yeah፣ እንግዲህ እዚህ ሀገር ላይ እንደምታውቀው ሴት ልጅ ድብደባ እንኳን ሴት ልጅ አይደለም እንስሳም አይደበደብም። ኢትዮጵያም ሴት ልጅ አትደበደብም። ሴት ልጅ መደብደብ፣ አካልን መንካት ነውር ነው ሲጀመርም እና የማይደረግ ነገር ነው። እኔ እንግዲህ ያው ሁላችን የምናውቀው ነገር ነው። እንግዲህ በእኛ ባህል ይሄ ነገር ትክክል ነው ብሎ ማሰብ መቻል ራሱ wrong ነው ብዬ ነው ማሰብ። መቀየር አለብን። ከኢትዮጵያ የመጣ ነው ኢትዮጵያ normal ሊሆን ይችላል። ልክ ነው። ህፃን በነበርን ሰዓት እንደበደባለን፣ ትምህርት ቤት ውስጥ እንደበደባለን። አሁን ግን እዚህ ሀገር ስትመጣ አይሰራም። እንዳልኩ ኢትዮጵያም በአለምም ደረጃ የሴት ልጅ መደብደብ የተወገዘ ነገር ነው። አሁን እዚህ ሀገር ላይ እኔ suggest የማደርገው ነገር ምንድን ነው? እንዲህ አይነት ነገሮች ሲታዩ፣ ድብደባ ሲታይ፣ አንድ ሰው ችግር ካለበት፣ የስነ ልቦና ችግር ካለበት ወደ ስነ ልቦና ሕክምና የሚሄድበትን፣ ድጋፍ የሚያገኝበትን ነገር ማመቻቸት ነው። ያ ነገር ካልሆነ ግን ሪፖርት ማድረጉ በተለይ የሚገደሉ ሴቶችን ይቀንሳል። ምክንያቱም ሰው ልጅ ሲገደል ከድብደባ ነው፣ አንድ የሆነ ነገር ይኖረዋል ከበስተጀርባ። እና ብዙ ሰዎችም ስታይ ብዙ ጊዜ physical violent የነበሩ ናቸው ብዙ ጊዜ እንዲህ አይነት ደረጃ የሚያደርሱት። እና እኔ ለእኛ community I know ማጋለጥ፣ አንደኛውን ማሳጣት፣ ለፖሊስ መናገር ምናምን የሚለው ነገር ላይ ትተን ይሄ ነገር wrong መሆኑን መጀመሪያ ማወቅ መቻል አለብን። ሁለተኛ ደግሞ ችግር ካለብን፣ ለምሳሌ emotion ኣችንን control የማናደርግ ሰዎች ካለን፣ ስሜታችን መቆጣጠር የማንችል ካለን፣ እህቶቻችንን ከምንደበድብ ብዙ የተለያዩ ድጋፎች አሉ። ለድጋፎች ራሳችን ready አድርገን እኛም ማድረግ ነው። ግን የከፋ ነገር ደግሞ ሲያገኝ ካየ ሪፖርት ማድረጉ እህቶቻችን እናተርፋለን። ለምሳሌ እሷ ብቻ አይደለችም። ታስታውስ ከሆነ ሌሎች እህቶችም ተገድለዋል። Last year ቶሮንቶ አንዲት የምናውቃት እህታችን አጥተናል። እኔ ማውቃለው ካልጋሪ ላይ ይሄ ነገር happen አድርጓል። ብዙ እህታዊ
Happen አድርጓል I think።
እና ይሄ ነገር እየተከተለ ነው። እና ስታቲስቲክሱ እንዳልኩ ስነግርህ like በየ6 ቀኑ አንድ ሴት የምናጣ ከሆንን የእኛም እህቶቻችን አናቅም፣ ብዙ ልናጣ እንችላለን in future። እና መናገሩ I think የተሻለ ነው ብዬ ነው የማስበው። አሁን ከሞተች በኋላ እኮ investigation ኑ አይቀርም። Already እኮ ያ ሰው መታሰሩ አይቀርም። ያ ሰው እኮ አላስፈላጊ ነገር ይህንን የፈጸመው ሰው እኮ በህግ ብዙ እርምጃ ይወሰድበታል። ግን ቀድሞ መናገሩ somehow የተወሰነ relief ይሰጣል ብዬ ነው የማስበው ለሁለቱም። እና ይሄ ነገር መቆም አለበት። እንዲህ የምናይ ሰዎች ካለን፣ የሚደበድቡ ሰዎች ካሉ እንደግፋቸው፣ wrong መሆኑን እናስተምራቸው። ምናልባት አንዳንድ ሰው ደግሞ በተለይ አዲስ ስንመጣ አናውቀው። እኔ ራሴ የማውቀው የግል case አለ። ብዙ ሰዎች የማናውቃቸው አሉ። በተለይ አዲስ እዚህ ሀገር ሲመጡ መደብደብ ለሱ normal ነው። ያደገበት ቤተሰብ፣ ያየው family normal ሆኖ ሊሆን ይችላል። እዚህ ሀገር ግን ሲመታ ስናይ እንዲቆም ማድረግ መቻል አለብን። ዝም ማለት የለብንም። እና እኔ ይህንን ነው እንግዲህ ልል የምችለው።
አዎ፣ እንግዲህ በተደጋጋሚ አመሰግናለሁ መሲ። በተደጋጋሚ እኛም የምናውቀው ነገር አለ። ልጅቷም አልከሰውም ጓደኛዬ ነው ትላለች። ይሄ በተደጋጋሚ ያለ ነው። እሱም ዱላ አስለምዷታል። እንግዲህ መለማመድ ነው። ግን አደጋው ግድያ ድረስ ሲደርስ ነው። አደጋው ልክ እንደ ጠላት በመሳሪያ ወይ በቢላ መገዳደል ሲደርስ ነው። እና ይሄ በጣም አሳሳቢ ስለሆነ በዚህም በቶሮንቶም ካናዳም ብዙ ኢትዮጵያኖች በዚህ ጉዳይ ላይ እየተወያዩ ነው። እኔና አንቺ የመጀመሪያው ተወያዮች ነን በዚህ ጉዳይ ላይ። በቅርብ ቀንም ብዙዎቹ ይመጣሉ። በእርግጠኝነት አንቺም እንደምትረጂን ነው። ግን አሁንም ምንድነው መሲ፣ ኢትዮጵያኖች፣ ኢትዮጵያን ብቻ አይደለም፣ ኢትዮጵያና የኤርትራ ማህበረሰብ ነው እዚህ ተፈላልገን አብረን የምንሆነው፣ አብረን እንሆናለን። ባህላችን ሆኖ ቁጭ ብለን መነጋገርም አንችልም። Idea መቀየርም አንችልም። እዚህ 30 40 ዓመት ተቀምጦ ሁሉም ኃይለኛ ነው። ይሄ politically የምንመለከተው ነገር ነው። ለዚህ ነው አገራችን ላይ የሁሉ ጦርነትና ችግር እያለ ያለው። አሁን ግን እኔና አንቺ የምንወያየው አሁንም ተመልካቾቻችን በሴቶችና በሴቶች ጥቃት ጉዳይ ላይ ነው እየተወያየን ያለነው። በጣም በጣም ተንገብግበናል ሰሞኑን በደረሰው አደጋ። በዚህ አጋጣሚ ቅዳሜ ዕለት በተወለደችበት አካባቢ የቀብር ስነስርዓቷ እንደተካሄደ ሰምቻለሁ። እንግዲህ የቲጂን ነፍስ ይማር እላለሁ። ተመልካቾቻችን ከጥቂት ደቂቃ በኋላ ደግሞ እንመለሳለን። ተከታተሉ። አመሰግናለሁ።
ተመልካቾቻችን እንግዲህ ተመልሰናል። ከመሰረት ኃይለ ኢየሱስ ከኦቶዋ ካናዳ ነው እየተወያየን ያለ ነው። መሲ አመሰግናለሁ በድጋሚ። እንደው ቤተሰብ እንዲህ አይነት ጥቃት ሲደርስ ወይ ደግሞ ሊደርስ ሲል ምን ማድረግ አለበት? እንዲሁም community ይህንን ነገር እንደው አሁንም እንደው ተመለስ አድርገሽ አብራሪልኝ። አመሰግናለሁ።
ያው እንግዲህ ይሄ እንደምታውቀው የ social justice issue ነው። ማንም ሰው የራሱ የሆነ አስተዋጽኦ አለ ይሄ ነገር ለመከላከልም ለማስቆምም። እና መጀመሪያ የሚጀምረው ከቤተሰብ ነው። ቤተሰብ ልጆቻችን ወንድና ሴት አብረው ካሉ የምናሳድግ ከሆነ እንግዲህ የስርዓተ ጾታን እኩል ሚዛናዊ በሆነ መልኩ ማስተማር። ሁለተኛ ነገር ደግሞ እንዲህ አይነት ነገሮች በእህቶቻችን፣ በወንድሞቻችን፣ በጎረቤቶቻችን happen ሲያደርግ፣ ጥቃት ሲደርስ ማግለል አይደለም። በተለይ አሁን በእኛ ባህል ያ culture ኣችን ለሴት society የሰጠው አለ፣ ለወንድ የሰጠው role አለ። ያን ነገር okay ጥሩ ሊሆን ይችላል። ግን እንዲህ አይነት ነገሮች ሲመጡ ምንድን ነው፣ በእኛ ባህል እኮ ሽምግልናም አለ፣ ብዙ ነገሮች አሉ። እና ያሉንን ነገሮችን በማስተዋል ነገሮችን ለመፍታት መሞከር ነው። ካልሆነ ደግሞ ችግር ያለበት ሰው ካለ ደግሞ ብዙ resource ኦች አሉ ማህበረሰቦቻችን ውስጥ ላይ፣ community resource center ኦች አሉ። እዚህ ሀገር ላይ በጣም ብዙ resource ኦች አሉ። እነዛ resource ኦች ለመጠቀም መሞከር I think የተሻለ ነገር ነው ብዬ የማስበው። የስነ ልቦናም ደግሞ ችግር ይኖራል። ብዙ ጊዜ ከአእምሮ ጋር ከተለያዩ የስነ ልቦና ቀውሶች ጋር የሚመጡ ግጭቶች ይኖራሉ። እና እነዛን ነገሮች ደግሞ expert ኦች አሉ፣ የተለያዩ ደግሞ free service ኦችም አሉ እንደምታውቀው እዚህ ሀገር ላይ። እና እነዛ ነገሮች በማማከር መሄድ I think የተሻለ ይመስለኛል። ከዛም ባሻገር ደግሞ ግጭቶች የከፋባቸው ሰዎች ካሉ አንዳንዴ ዞር ማለት ጥሩ ነው። ምክንያቱም በጣም አለመስማማት ካለ ዞር ማለቱ አንደኛው ጥሩ ነው። ለምሳሌ እንደዚህ አይነት ነገሮችን ማስቆም እንችላለን። ያ ማለት ደግሞ ነውር አይደለም። እዚህ ሀገር ላይ እንግዲህ እኔ ሁሉም ሴቶች ወደ መጠለያ ይግቡ እያልኩ ሳይሆን መሆን የማንችል ካለን፣ በጣም violent የሆነበት environment ካለ ሴት ልጅ ራቅ ብላ ልጆቿን ይዛ ብትኖር የተሻለ ነው። ምክንያቱም አታውቀውም ይሄ ነገር ወዴት እንደሚሄድ። እና እዛ መሄድ ደግሞ ምንም ነውር የለውም። ያንን service መጠቀም ማለት ደግሞ ምንም አጸያፊ ነገር አይደለም። ሴቶች ያን አገልግሎት ማግኘት ይችላሉ። ለምሳሌ ቶሮንቶ እንግዲህ እናንተ ጋር አለ፣ እዚህም አለ፣ ሁሉም ካናዳ ጋር በየ community ው ባለንበት ቦታ የሴቶች መጠለያ አለ። ግጭት ሲደርስብን፣ እንደዚህ አይነት ችግር ሲደርስብን የምታሳልፍበት። ከዛም ባሻገር እንግዲህ ምንድን ነው፣ አብረውም ሄደው የተለያዩ counseling አገልግሎቶች አሉ። እኔ እንደዛ ነው suggest የማደርገው። ያን counseling አገልግሎት መጠቀም ስነ ልቦናንም ማህበራዊ ቀውስንም የተወሰነ ሊያሽል ይችላል ብዬ ነው የማስበው። በጣም ደግሞ የከፋና ለህይወት አደገኛ ነገር ካለ ሪፖርት ማድረግ ነው። ገብቶሃል? እዚህ ጋር እንግዲህ ሪፖርት ስናደርግ ምናልባት ልጇንም protect ልታደርግ ትችላለች አንድ ሴት፣ ገብቶሃል? ቤተሰቧንም ነው፣ እህቷንም ነው፣ ወንድሟን ነው protect የምታደርገው። ለምሳሌ ታስታውስ ከሆነ ሃሊፋክስ ላይ ያ ሰውዬ 17 ሰዎችን ገለዋል በ pandemic ኡ ጊዜ። እንግዲህ ይህ ሰውዬ violent ነበር፣ ከዚህ ጋር ነው የተገናኘው። ግን አታውቀውም እንዴት እንደሚል። 17 ሰው በአንድ ቀን የገደለው ቤተሰብ እንትን እያለ። እና አናውቀውም ወዴት እንደሚሄዱ እንዲህ አይነት ነገሮች። እና I think ይሄንን ነው የምልህ። ከዛ ባሻገር ደግሞ community ያችን ነው እንግዲህ አሁን community ያችን ባለንበት አካባቢ ጠንካራ ሆነው፣ ትልቁ issue family violence ነው እዚህ ሀገር ላይ። እና family violence ላይ መወራት አለበት። እንግዲህ family violence ስታወራ የስነ ልቦና ችግር አለ፣ mental health እንደምታውቀው ብዙ discuss አናደርግም። ከዛም ባሻገር ደግሞ ጥቃት ላይ ማውራት መቻል አለብን። ይሄን ስንል እንግዲህ ሴቶች አይደለም ይሄን የሚያደርጉት፣ ወንዶች ናቸው። ወንዶች አንድ ላይ መጥተው ይሄ ነገር የኔ ችግር ነው ብለው ሁሉም በጠረጴዛ ዙሪያ ሆኖ everyday ችግሩን ማውራት፣ መፍትሄ መስጠት መቻል አለበት። ምክንያቱም ዝም ብለን አሁን ይሄ የሴት ጉዳይ አይደለም፣ የሴት office አይደለም፣ ወይም Ministry of Justice የሚፈታው ነገር አይደለም። እኛ ወንዶች በእጃችን ያለ ነገር ነው። ተሰብስበን ልክ ሌላ ነገር discuss እንደምናደርገው ይሄ የኔም ችግር ነው ያንተም ችግር ነው፣ እንዴት እናርግ ብለን፣ ለምሳሌ abusive የሆነ ጥቃት የሚፈጽም ወንድ ጓደኛ ካለ ተሰብስቦ የ support group ነገር ቢኖር ጥሩ ነው። ወንዶችም ገብተዋል ይማራሉ። ምናልባት አንዳንዶቹ ያደጉበት culture፣ ቤተሰብ ያለማወቅም ሊሆን ይችላል። Normal ነው። ለአንዳንድ ሰው normal ሊሆን ይችላል። ገብቶሃል? ብዙ ነገር ከገቡ በኋላ ነው የሚማሩት። ያ ከሚሆን ከማግለል ይልቅ support ማድረግ፣ ማህበረሰባችንን community ውስጥ ያለን ሰዎች ይሄ ነገር ትልቅ ነው፣ ለኢትዮጵያና ለኤርትራ community ትልቅ issue ነው፣ ብዙ ቀውስ እያመጣ ነው፣ የብዙ ሰዎች ህይወት እየተበላሸ ነው ብለው መነጋገር መቻል አለባቸው። አሁን ይሄ case ተነስቷል። ሁሉም community across ካናዳ ያለው ይሄ ነገር issue ነው፣ እኔም community ላይ እንዳይደገም ምን እናድርግ ብሎ አሁን አንተ እንዳደረግከው ማድረግ መቻል አለባቸው ብዬ ነው የማስበው። እና community በጣም ማድረግ ይችላል። ከዛም ባሻገር united ሆኖ የተለያዩ movement ላይ መሳተፍ፣ fact ነው የምነግርህ፣ ይጠቅማል። እዚህ ሀገር ላይ እንደምታውቀው ብዙ resource አለ፣ support ም አለ። እና እንደዚህ እንደዚህ ብናደርግ more እንዲህ አይነት ችግሮች እናስቀራለን። At least ባናስቀርም minimize ማድረግ እንችላለን። እንደዚህ አይነት ነገሮች ሊኖሩ አይችሉም ብዬ ነው የማስበው።
አመሰግናለሁ መሲ፣ እጅግ በጣም ደስ የሚል ውይይት ነው እያደረግን ያለ ነው። ተመልካቾቻችን፣ ከመሰረት ኃይለ ኢየሱስ ጋር የምናደርገውን ቆይታ እየቀጠልን ነው። እንግዲህ መሲ፣ ሌላው አንድ ችግር ተፈጠረ። እንግዲህ በካናዳ ደረጃ ነው እያወራን ያለ ነው። አንድ ችግር አለ የምንለው newcomer ኦች ላይ ነው። Newcomer ኦችን፣ አዲስ የሚመጡ፣ ከኢትዮጵያ ከኤርትራ የሚመጡ ልጆች ናቸው አሁን አደጋ ላይ እየወደቁ የመጡት። በቅርብ ቀን ራሱን ያጠፋ ልጅ አለ፣ በ drug ያለፈ ልጅ አለ። ወጣቶች ናቸው፣ አዲሶች ናቸው። የዚህን ሀገር system ሳያውቁ ነው እዛ ውስጥ ገብተው እያለቁ ያሉት። እንደገና ደግሞ በአደጋ መገዳደሉ ብዙዎቹ ባለፈውም በተከታታይ የሆነው አዳዲስ አዳዲስ እዚህ ሀገር አዲስ ሆነው የመጡ ናቸው። እና እንዴት አድርገን ነው እነዚህን ሰዎች፣ እኛ እዚህ ቆይተናል። ስትቆይ ማህበረሰቡን ታውቂዋለሽ፣ ማን ምን እንደሆነ፣ ቤተሰብ አፍርቶ ትምህርቱን ተምሮ የራሱን ህይወት እየኖረ ነው። አዲሶቹ የኛው ዜጎች ናቸው። ከኢትዮጵያ ወይ ከኤርትራ በተለያየ ጉዳይ እዚህ ሀገር መጥተዋል። እና አደጋ እየደረሰ ያለው፣ የምንመለከተው አደጋ በይበልጥ ያለው አዳዲሶቹ ላይ ነው። እንግዲህ እንዴት ነው እዚህ ሀገር መቼም አንድ ሰው በሁለት አይነት መንገድ ነው የሚመጣው። አንድ የፖለቲካ ስደተኛ፣ እውነተኛ ፖለቲካ ስደተኛ ሆነ፣ ሁለተኛ ደረጃ ደግሞ ያው ህይወቱን ለማሻሻል የኢኮኖሚ ስደተኛ በይው፣ ህይወቱን ለማሻሻል ብዙ ሰው ይመጣል። ኢትዮጵያ ውስጥ አንድ ዶክተር 9,000 ብር ይከፈለዋል። እዚህ 200,000 ዶላር በአመት የሚወስድ ከሆነ እዚህ ይመረጣል። ግን አዳዲሶቹ ወጣቶቹ በጣም እጅግ በጣም እዚህ ከተማ ውስጥ ሁሉ አይቻልም። መሲ፣ የሚገርምሽ ነገር drug ውስጥ ብዙዎቹ አሉ። እንትኑ ተምታቶባቸዋል። የኢትዮጵያ ስታንዳርድ ያለው life እና እዚህ በነፃነት ነው የምትኖሪው። እንኳን አይደለም ልጅ አምጥተሽ እዚህ እንትን ልትዩ፣ እኛ ራሳችን እኛ እዚህ ልጆቻችን በነፃነት ነው የሚያድጉት። ግን basically እዚህ ተወልደው ስለሚያድጉ መስመሩን እየነገርሻቸው ትምህርት ቤታቸውም ይናገራል። አሁን የኛ ወጣቶችን በተለይ youngster ነው በአሁኑ ሰዓትም ህይወታቸው እያለፈ ያለው። ይህንንስ ጉዳይ እንዴት አድርገን approach ማድረግ እንችላለን ነው አሁን ሁለተኛው ጥያቄ። እንደው ሀሳብ ካለሽ ግለጭልኝ።
ያው እንግዲህ newcomer ስትል ያው ብዙ ነገር አለ። አንድ ሰው ወደዚህ ሀገር ሲመጣ በስደትምና በምንምና አገሩ አገር ነው እና ትልቅ ያው ብዙ difference አለው። እንግዲህ ሰዎች ደግሞ እንደምታውቀው expectation ኣቸው ለዚህ ሀገር ትልቅ የሆነና ትልቁ ነገር stress ኡ አለ፣ ብዙ ነገሮች አሉ። እና እንግዲህ አሁንም እዚህ ጋር community ው ነው፣ እንግዲህ community ው የቆየ ነው። እንግዲህ community ወይ ቤተክርስቲያን ነው መጀመሪያ contact ለብዙ ሰው እዚህ ሀገር ስትመጣ። እና በተለይ community ው ያለን ሰዎች እነዚህ ነገሮች ላይ ፕሮግራም ቢኖረን እነዚህ ሰዎች ይማራሉ፣ የትም ሳይሄዱ በራሳቸው ቋንቋ፣ ከሚያውቁት ባህል፣ በሚያውቁት ሰዎች፣ ገብቶሃል፣ ቀላል ነው የሚሆንላቸው። እና የ newcomers ችግር አንዳንዱ system ላይፈታው የሚችለው ነገር አለ፣ እኛ community የምንፈታውም ነገሮች አሉ። እና እኔ suggest አሁንም የማደርገው community ው strong ሆኖ የተለያዩ ነገሮች በተለይ እንዲህ የማይወሩ topic ኦችን discuss የሚያደርግበት environment ቢመጣና inviting ቢሆን ጥሩ ነው። እንግዲህ I hope እንደምታውቀው community ዎች ጥሩ ነገር እየሰሩ ነው። እዚህም ኦታዋ I think አሁን በቅርብ የሆነ ነገር ጀምረዋል መሰለኝ። ግን ያን እንደዚህ ነገሮች መጠናከር አለባቸው። ሌላው ነገር እንግዲህ newcomer ስትል እንግዲህ ብዙ ነገሮች አሉ። አሁን በተለይ ሴቶችን ስናወራ እንግዲህ ግማሾቹ ሴቶቻችን ምናልባት የመጡበት የትምህርት የኖሩበት አኗኗር different ሊሆን ይችላል። እዚህ ሀገር ጋር ሲመጡ ሁሉ ነገር simple ይመስላቸዋል። በተለያየ ነገር ነው የምነግርህ። እና አንዳንዴ ምንድነው ራስህን መብትህን ራሱ ማወቅ፣ መብት የሚባለውን ነገር በትክክል define ማድረግ፣ responsibility ን ማወቅ፣ እንዲህ አይነት ነገሮች በጣም basic ነገሮች ናቸው። እና እንደዚህ እንደዚህ አይነት ነገሮች ትምህርት ቢሰጡ I think ሰዎች ቀላል ይሆንላቸዋል ህይወት፣ ስህተትም ከመፈጸም ይቆጠባሉ። ከዛም ባሻገር ደግሞ እንዲህ ያለውን stigma ም በተለይ አድሎና መገለል አሁን በእንደዚህ አይነት topic ላይ ይቆማል ብዬ ነው የማስበው። እና I think እነዚህ ነገሮች በጣም fundamental ናቸው ብዬ ነው የማስበው ብሬ።
አመሰግናለሁ መሲ። ተመልካቾቻችን፣ እንግዲህ ከመሰረት ኃይለ ኢየሱስ ጋር የምናደርገውን ጭውውት ከማብቃታችን በፊት የመጨረሻ እንደው እድሉ ልስጥሽና መልእክት አስተላልፊና ልሰናበትሽ።
አዎ፣ እንግዲህ thank you so much ብሬ። ያው እንግዲህ እኔ በዚህ አጋጣሚ የምለው እንግዲህ ሁሉም ሰዎች ይሄ ነገር የሴት ጉዳይ አይደለም። Anything ስለ ስርዓተ ጾታ ወይም ስለ gender equality ስታወራ የወንዶችም ነው። እና ወንዶች፣ አባቶች፣ ልጆች፣ ወጣቶች፣ በተለይ በተለይ ወጣቶች ነው የምነግርክ። እና እንዲህ አይነት ነገሮችን ለመከላከል ሁላችንም ማውራት አለብን፣ discuss ማድረግ አለብን። በጣም ሲቸገር ያየነው ሰው ካለ ያ ሰው help እንደሚፈልግ መናገር እና ያ ሰው comfort እና safe space create ማድረግ ነው። አሁን ትልቁ ችግር አትተማመንም። እኔ የሆነ ነገር ቢኖርብኝ አላምንህም፣ ምክንያቱም ኢትዮጵያዊ ስለሆንክ፣ ገብቶሃል? ምክንያቱም ያወራብኛል ብዬ ስለማስብ። እና ያንን safe space create ለማድረግ ያን environment ሁላችን መፍጠር መቻል አለብን። ከቤተሰብ ሊሆን ይችላል፣ አለማግለል፣ ያን ነገር ማድረግ ነው የሚጠቅመው። እንዳልከው ቅድም mention አድርገህልኛል፣ ብዙ ሰዎች ራሳቸውን ያጠፋሉ፣ ብዙ ነገር ውስጥ ይገባሉ። ምክንያቱም ምናልባት hope አጥተው ነው። Hope የሚመጣው ፍቅር ነው። ፍቅር ለሰው ልጅ ከሰጠው፣ support ካደረክለት፣ አሃ እኔ ብሬ አይለ ብዬ ካሰብኩኝ እንዲህ አይነት ነገሮች አላረግም። እና ተስፋ የሚመጣው ከ support ነው። እና እንዲህ ነገሮች ማድረግ። ሁለተኛ ነገር ደግሞ የተሻለ እውቀት ያለን ብዙ የተማሩ ሰዎች አሉ እዚህም ሀገር ላይ። እና እንዲህ አይነት ነገሮችን አጀንዳ አድርገው discuss ማድረግ መቻል፣ በየቸርቹም በያለንበት ቤተ እምነትም እንዲህ አይነት ነገሮች መወራት መቻል አለባቸው። እና ይሄ በጣም ወሳኝነት አለው ብዬ ነው ማስበው። ከዛ ባሻገር ደግሞ ለሴት እህቶቻችን የምለው ነገር ምንድነው፣ ማአት resource ኦች አሉ። እነዛን resource ኦች መጠቀም ነው። ምንም የሚያስነውር ነገር የለም። ከዛም ባሻገር ደግሞ ይሄ ማለት ደግሞ መጥፎ ነገር ማድረግ መቻል አይደለም። ራሳችንን educate ማድረግ ነው። የተለያዩ resource ኦች አሉ። Community resource ኣቸውን በአካባቢ ያሉትን ሄደው check ማድረግ ነው። ከዛም ባሻገር ደግሞ እኔም lead የማደርገው organization አለን፣ የ support group። ማንኛውም ሴት ካናዳ ውስጥ ያለች በተለይ በተለይ የስነ ልቦና ችግር ካለባቸው virtually፣ አሁን እንደምታውቀው pandemic ነው፣ መጠቀም ይችላሉ። ከዛ ባሻገር ደግሞ የተለያዩ resource ኦችም አሉ፣ እነሱ ማድረግ ይችላሉ። ከዛ ባሻገር እንግዲህ እንደምታውቀው ያው ልጆቻችንን ማስተማር ነው ትልቁ ነገር። በተለይ ወጣት ልጆች አሉ፣ teenager ልጆች አሉ። ሰዎችን እንዲህ አይነት ነገሮች መወንጀል ሳይሆን፣ wrong እንደሆነም ዝም ብለን መናገር ሳይሆን ጥሩ ጎኑንም ማሳየት፣ support እንዲያደርጉ ማድረግ፣ ልጆቻችንም የተለያዩ ድርጅቶች አሉ እንዲህ አይነት ስራ የሚሰሩ፣ volunteer እንዲያደርጉ encourage ማድረግ፣ ምክንያቱም ወሳኝ ነገር ነው። ለምሳሌ አሉ የተለያዩ community grassroot ላይ የሚሰሩ ድርጅቶች። ወጣቶች ልጆች እንዲህ አይነት ቦታ በተለይ ወንዶቻችን ብንልክ ያያሉ፣ የሴቶችን ችግር፣ የሴቶችን struggle ያውቃሉ እና at least እንዲህ አይነት ነገር ላይ voice ይሆናሉ። እና እንደዛ ብዬ ነው የማስበው እንጂ ግዴታ የሴት ችግር ወይ አንዱ ሰው ወይ ሴቷ ሚኒስተር እዚህ ማርያም ወንሶፍ የምትፈታው ነገር አይደለም። አጠቃላይ family የሚፈታው ነገር ነው። በዚህ አጋጣሚ ብሬ እንድታቅ የምፈልገው ነገር እንግዲህ pandemic ኩ እንደምታውቀው ኮቪድ by itself gender based violence ን በአለም ላይ በጣም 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 ጨምሯል። ካናዳ ውስጥ በጣም ብዙ ጨምሯል። እንደምታውቀው በተለይ የሁለተኛው lockdown ላይ ከ June በኋላ ላይ high ነው የሆነው እዚህ ሀገር ላይ። አሁንም እንግዲህ ከትናንት ወዲያ አይተህ ከሆነ አላውቅም፣ ትልቅ national survey አለ፣ እዛም ላይ ብዙ ጨምሯል። Of course ለፖሊስ የደወሉ ሴቶች ትንሽ ናቸው፣ ግን ስታቲስቲክሱ ጨምሯል። ምክንያቱም ምናልባት ሴት ቤት ሆና ባሏ ቤት ውስጥ ሆኖ ላትደውል ትችላለች። እና ኮቪድ by itself በጣም ብዙ ነገር ጨምሯል። አብሮ መኖሩ፣ confined መሆኑ፣ financial stress ኡ፣ ብዙ ነገሩ። እና በዚህ እንኳን ጊዜ ውስጥ ችግር ያለባቸው ሰዎች ካሉ resource ኦች አሉ፣ free counseling service ኦች አሉ ኦንላይን። እነዛን በመጠቀም ግጭቶችን ማስተካከል ይቻላል። የተሻለ ነገር መፍጠር ይቻላል። እንዲህ አይነት consequence ኦች አይኖሩም። በዚህ አጋጣሚ የምነግርህ ደግሞ ትልቁ ነገር የስነ ልቦና ችግር ነው። የስነ ልቦና ችግር ማለት ድክመት አይደለም፣ በሽታ እንደሆነ ማወቅ መቻል አለብን። እንደማንም ነገር ታክመህ የምትድነው እና መፍትሄ የምታገኝበት፣ ጤናማ ኑሮ መኖር የምትችልበት ሁኔታ ነው። እና የስነ ልቦና ችግር፣ ጭንቀት ያለብን፣ ድብርት ያለብን ሰዎች በጣም ብዙ resource ኦች አሉ። ሁሉ ሰው struggle እያደረገ ነው። አሁን እንደምታውቀው በጣም government ብዙ ነገር በዚህ ጉዳይ እያደረገ ነው። እና ቤተሰብ ውስጥ ግጭት ሲኖር ምናልባት ይሄ ሊሆን ይችላል፣ አታውቀውም። ገብቶሃል? አንዳንድ ሰዎች anger ኣቸውን manage ማድረግ የማይችሉ አሉ። ያ ማለት ድክመት አይደለም፣ it's like ህመም ነው። ገብቶሃል? ህመም እንደሆነ አውቀን የምንሄድባቸውን ነገሮች ማድረግ፣ እንዲህ እንዲህ አይነት ነገሮች ወሳኝ ናቸው ብዬ ነው የማስበው። እንግዲህ anyone support የምትፈልጉ ካላችሁ Canadian Women Empowerment Center www.ccfw.org ብላችሁ support group አለ፣ እዛ ውስጥ join ማድረግ ትችላላችሁ። Financial literacy course የሚፈልግ ካለ free virtual training እንጀምራለን አሁን፣ modular የሆነ training፣ እዛ ላይ join ማድረግ ይችላሉ። እንደገና ደግሞ የተለያዩ research ላይ ተማሪዎች ካላችሁ፣ economic justice ላይ፣ gender based violence ላይ interested ከሆናችሁ organization ኑን check ማድረግ ትችላላችሁ። ይህንን ነው የምለው እንግዲህ።
እጅግ በጣም በጣም አመሰግናለሁ መሲ። እንግዲህ መቼም ወደፊትም ቢሆን እንደዚህ ለአጫጭር ጉዳይ እየመጣሽ ይህንን ነገር እንደምንወያይ፣ ይህን ነገር እንደምናስቀር ባለሙሉ ተስፋ ነኝ። እንግዲህ ከኦቶዋ ካናዳ መሰረት ኃይለ ኢየሱስ፣ ከቶሮንቶ ከጊዜያዊ ስቱዲዮ ብርሃኑ ተክለ ሚካኤል ነኝ። ይህን ፕሮግራም ይዘንላችሁ የመጣ ነው። ይህን ነገር share አድርጉት። ብዙ ወገኖቻችን መመልከት አለባቸው። ይሄ ፕሮግራም የተሰራው እዚህ ካናዳ ውስጥ ቢሆንም በዓለም አቀፍ ደረጃ መጠቀም ትችላላችሁ። ይሄ ትልቁ ነገር መነጋገር፣ መተዋወቅ፣ መቀራረብ፣ መተዛዘን ሲሆን ህግም ያለበት ሀገር ነው። Therapy ም አለ፣ ህክምናም አለ። እና ወንዶቻችንም ችግር ያለባችሁ ካላችሁ እመኑ ችግር እንዳለባችሁ። ይሄንን ስል ሴቶቻችንንም መጨመር ነው። እንደዚህ አይነት ነገር ያለባችሁ፣ ምክንያቱም በሆነ ደቂቃ የሚፈጠር ነገር የዘላለም ከመሆኑ በፊት አጥር አድርገን ጉዳዩን clear አድርገን፣ ይሄ ትልቅ ሀገር ላይ መሲ እንዳለችው ነው፣ ትልቅ support ያለበት ሀገር ነው። ስለዚህ በድጋሚ በድጋሚ ከልብ ከልብ አመሰግንሻለሁ። መልካም ጊዜ።
Thank you ብሬ።